የተከበራችሁ ተመልካቾቻችን፣ ጳጉሜን በፋና ከፋና ብሮድካስቲንግ ኮርፖሬት እየተከታተላችሁ ነው የምትገኙት። ዛሬ ጳጉሜ 4 የግብርና ቀን ብለን ሰይመን በግብርና ዙሪያ የተሰሩ ስራዎችን እያነሳን ነው የምንገኘው። ወይዘሮ አይናለም፣ ወደ ሌላ ጥያቄ ልለፍና በተለይ የግብርና ምርትን በሀገር ውስጥ ምርት መተካት ላይ እየተሰራ ያለው ስራ ብናየው ጥሩ ነው ብዬ ስለማስብ ነው። ዶክተር ማንደፍሮም ሊጨምሩበት ይችላሉ ይህን ጥያቄ። በቆላማ አካባቢዎች ላይ ተብሎ ተጀመረ። የዛሬ 3 ዓመት እንደዚህ አካባቢ በቆላ አካባቢዎች ላይ የመስኖ ስንዴ ልማት፣ አሁን የመስኖ ስንዴ ልማት ተብሎ በአመት ሁለት ጊዜ የሚመረትባቸው አካባቢዎች ላይ ሶስት ጊዜም ከዛም በላይ ከተቻለም ስራ እየተሰራ ነው የሚገኘው። አፋር፣ ሶማሌ፣ ኦሮሚያ ላይ በዚህ ዓመት በጣም ጥሩ ስራ የተሰራው፣ ደቡብ፣ አማራ ክልል እነኚህ ዋና ዋና የሚባሉ አምራች አካባቢዎች ላይ እየተሰራ ያለው ስራ በጣም ጥሩ የሚባል ስራ እንደሆነ አይተናል። እንደውም በባለፈው ከአቶ መርጋ በነበረኝ፣ የግብርና ሚኒስትሩ ጋር በነበረኝ ቃለመጠይቅ እስከ ባለፈው ሰኔ ወር ድረስ በዚህ ዓመት ወደ ሀገር ውስጥ ግዢ ተገዝቶ የገባ ስንዴ እንደሌለ ሲገልጹልኝ ነበረ። ይሄ ስራ ወደፊትም በጣም ተጠናክሮ መቀጠል ያለበት፣ ከውጭ የምናስገባውን ስንዴ በቀጣይ 2 ዓመታት ውስጥ ማስቀረት የምንችልበት ስራ ነው ተብሎ በመንግስት ደረጃም ተይዟል እና እዚህ ስራ ላይ ያለው ተስፋ፣ እየታዩ ያሉ ለውጦች እንዴት ይገለጻሉ?
Thank you፣ አመሰግናለሁ። ጊዜ ካለን የ rural የገጠር ፋይናንስ ትንሽ ባነሳ ደስ ይለኛል። ምናልባትም ይሄ ፕሮግራም አርሶ አደሮቻችንም ይደርሳቸዋል ብዬ ስለማስብ፣ ዶክተር ደምስ ያለው በጣም ጥሩ ሀሳብ ስላለ ነው ላነሳ የፈለግኩት። እንደተባለው በወጣው የገጠር ፋይናንስን ወይም ደግሞ የግብርና ፋይናንስ አቅርቦትን ለማሻሻል በወጣው directive ላይ የትኛውም ባንክ የመንግስትም ሆኑ የግል ባንኮች በሚያበድሩት የብድር portfolio ውስጥ 5% ለግብርናው መሄድ አለበት የሚል ግልጽ የሆነ የአሰራር ማዕቀፍ ነው የተዘጋጀው። በዛም መሰረት ሴክተሩ ለመበደር የሚያበቃው ሁኔታዎች ምንድን ናቸው የሚሉ የተቀመጡ አሉ። ይሄን የማነሳው በአንድ በኩል አርሶ አደሮቻችን እና አርብቶ አደሮቻችን መረጃው ኖሯቸው ወደፊት በሚያደርጉት የስራ እንቅስቃሴ ውስጥ ገንዘብ ማግኘት የሚችሉበትን እድል እንዲያውቁ፣ በሌላ በኩል ደግሞ በእኛ በ ministry ው መሰራት ያለባቸው ወሳኝ ስራዎች ስላሉ ነው። ለምሳሌ አንድ አርብቶ አደር አካባቢ ያለ አርሶ አደር ከባንክ ገንዘብ ለማግኘት 100 ወይም ከዛ በላይ የቁም እንስሳት ቢኖሩት እነዚህ የቁም እንስሳት ለብድር collateral ወይም መያዣ ለመሆን ምን መደረግ አለባቸው የሚለውን ለማንሳት ፈልጋለሁ። አንዱ ምንድን ነው፣ ባንኮች እነዚህን የቁም እንስሳት እንደ ዋስትና ይዘው ለማበደር እያንዳንዱ አርብቶ አደር ወይም አርሶ አደር ያሉትን እንስሳት የማስመዝገብ ወይም ደግሞ የ identification እንዲኖራቸው መደረግ መቻል አለበት። እሱ አንድ ቅድመ ሁኔታ ነው። ምናልባትም እሱን by next year የሚጀመር ይሆናል። More of ዶክተር ፍቅሩ ሊያነሳ ይችላል። በሌላ በኩል እንደ ዋስትና አስይዘው እንዲበደሩበት የሚፈለገው የመሬት ይዞታ ማረጋገጫ ደብተራቸው ነው። ከመጀመሪያ የመሬት ይዞታ ማረጋገጫ አንጻር በስፋት በተለይም በነዚህ highland lowland ማን ነው በአራቱ ክልሎች በአማራ፣ በኦሮሚያ፣ በደቡብ፣ በትግራይ፣ በቤንሻንጉልና ሲዳማማ አካባቢ የመጀመሪያ ደረጃ የመሬት ይዞታ ማረጋገጫ ደብተር ብዙ አርሶ አደሮች ተሰርቶላቸዋል። ግን ተበዳሪ ለመሆን የሁለተኛ ደረጃ የመሬት ይዞታ ማረጋገጫ ወይም የ parcel identification ያስፈልጋል ማለት ነው። ያ ማለት አንድ ከተማ ያለ ቤት ያለው ወይም የኢንቨስትመንት ቦታ ያለው የቤቱን ካርታ ቁጥር አስይዞ እንደሚበደረው ሁሉ አርሶ አደሮችም የ parcel ኣቸውን የዛችን የመሬት የመለያ ቁጥራቸውን አስይዘው እንዲበደሩ ያስፈልጋል። በዚህ ረገድ በተወሰነ ደረጃ ክልሎች ላይ የተሰሩ ስራዎች አሉ። ይህን የማነሳው ይህንን የማድረግ ኃላፊነት ያለበት አካል፣ የመሬት የመለያ ኮድ የመስጠት ኃላፊነት ያለበት አካል በጠንካራ ዲስፕሊን መሰራት መቻል አለበት። ይሄን ለማስፈጸም ደግሞ በተዋረድ ያለው administration ድጋፍ መደረግ መቻል አለበት ማለት ነው። አሁን ለመበደር የሚበቁ የተፈቀደውን 5% absorb ለማድረግ የሚችሉ የአርሶ አደር ቁጥር የለም ማለት አይደለም። እነሱም ይሄን አውቀው ወደዛ እንዲገቡ ማድረግ ነው። ትንሽ ግን የባንኮቹንም ጥረት recognize ለማድረግ ያክል ይሄ ነገር ከተወሰነ በኋላ ሚኒስቴር መስሪያ ቤታችን የትኞቹ ባንኮች ምን ያክል ብድር ወደ ግብርናው እንትን አደረጉ፣ ቻናል አደረጉ የሚለውን እንከታተላለን። ባለፉት 3 ወራት እኔ ባለኝ፣ አሁን እጄ ላይ ባለኝ መረጃ በአጠቃላይ ወደ 5.8 ቢሊየን የሚጠጋ ብር የተወሰነው disburse የተደረገ፣ ወደ 900 ሚሊዮኑ ወደ ሴክተሩ disburse የተደረገ፣ 4.2 አካባቢ ደግሞ outstanding ቅድመ ዝግጅታቸውን አስፈላጊውን formality አሟልተው በቀጣይ የሚቀበሉት ፋይናንስ እንዳለ ባንኮች ሪፖርት ያደርጋሉ ማለት ነው። ስለዚህ ምንድን ነው፣ ግብርና ለዘመናት የቅድም የተባለው የካፒታል ወይም የኢንቨስትመንት እጥረት የነበረበት፣ አርሶ አደሩ በፖሊሲም ደረጃ ብድር፣ ስለ አርሶ አደር ብድር ስናነሳ ድሮ የግብርና ፖሊሲ ላይ አይታችሁ ከሆነ ለምርጥ ዘር፣ ለማዳበሪያ መግዣ እስከ 5000 ብር በአካባቢ ያሉ የጥቃቅንና አነስተኛ ወይም ማይክሮ ፋይናንስ ያበድሩታል ነው የሚለው። ነገር ግን ግብርና ከዛ በላይ ሰፊ ኢንቨስትመንት የሚጠይቅ፣ ሰፊ የመሰረተ ልማት የሚጠይቅ፣ ቅድም የተባለው የ value chain ላይ invest መደረግ ያለበት፣ perishable የሆኑ ምርቶች conserve ተደርገው በትልልቅ ከተሞች የሚደርሱበትን አማራጭ መዘርጋት ያለበት እና ትልቅ ኢንቨስትመንት የሚጠይቅ አይነት ነው። So ከዚህ አንጻር ስናይ ገና ብዙ ጀመርነው እንጂ፣ ስርዓት ዘረጋንለት እንጂ ገና ብዙ መሰራት ያለበት የቀጣይ assignment ኦች እንዳሉን የዶክተር ደምስን ሀሳብ share ለማድረግ ነው ያነሳሁት። በዋናነት አንተ ወደ አነሳኸው ሲሄድ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት በተመለከተ ያው በብዙ የአጋጣሚዎች እናንተም በ field ደረጃ ስትዘግቡት ነበር። አንዱና የመጀመሪያው የስንዴ ጉዳይ ነው። ነገር ግን ስንዴ ብቻ አይደለም ከውጭ ወደ ሀገር ውስጥ የሚገባው፣ ወተት ይገባል፣ ሌሎች የግብርና ምርቶችም ይገባሉ። ለምሳሌ ዘይትን ማየት ይቻላል። ስለዚህ ስንዴን ባለፉት 2 ዓመታት በትንሹ ጀምረን የዘንድሮ የ2013ን ግን specifically ዶክተር ኋላ ሊያነሳ ይችላል፣ በተደረገ ከፍተኛ ጥረት በአርብቶ አደር አካባቢ ያሉ የግል ሴክተሩ እንደዚሁም ደግሞ አርሶ አደሮች ራሳቸው በወሰዱት ትልቅ commitment ከኮቪድም ጋር ተያይዞ ጾሙን ማደር የሚያድር መሬት የለበትም ተብሎ እንደ ሀገር በተሰጠው initiative በጣም ከፍተኛ ጥረት ሲደረግ ቆይቷል። ስለዚህ እሱ ጀምረን የምናቋርጠው ሳይሆን ስርዓት ሆኖ የሚቀጥልበት፣ እንደዚህ በሆነ ፕሮግራም እና በዘመቻ የምንሰራው ሳይሆን ራሱ አርብቶ አደሩ፣ ራሱ አርሶ አደሩ እና ክልሎች መዋቅሩ ይዞት የሚሰራው ስራ ነው የሚሆነው ማለት ነው። እና ከስንዴ አንጻር ያስቀመጥነው የጊዜ ገደብ አለ። በዚህን ያክል ጊዜ ማስቀረት አለብን የስንዴ ከውጭ ወደ ሀገር ውስጥ የማስገባት ተብሎ የተቀመጠው ግብ ሁልጊዜም table ኣችን ላይ ያለ፣ ለቀጣይም ዓመት አስፈላጊ ቅድመ ዝግጅቶች እየተደረጉ ነው ያሉት። ቅድመ ዝግጅት ሲባል የግብአት ቅድመ ዝግጅት አለ። እነማን አልሚዎች ይሳተፋሉ የሚለውን ለማስፋት ካለን እሳቤ አንጻር እየሄድን ያለ ነው። እሱ ተጠናክሮ የሚቀጥል ነው። ምናልባት አሁን እያሰብናቸው ያሉ ከስንዴ ባሻገር ምን ላይ መስራት አለብን የሚል ነው። ቀደም ባለው የእናንተም ዘገባ ክቡር ሚኒስትሩ ጋር ባደረጋችሁት እንትን አንዱ ከውጭ ወደ ሀገር ውስጥ የምናስገባው ዘይት ነው። የዘይት ምርትን በሀገር ውስጥ ለመተካት የግል ሴክተሩ ትልልቅ ግዙፍ የሆኑ የዘይት ማቀነባበሪያ ፋብሪካዎችን install አድርገዋል። በአሁኑ ሰዓት በከፊል palm oil እየመጣ extract የሚደረግበት ሁኔታ አለ። ነገር ግን substitute እናርግ ካልን በ significant የሆነው input ለዛ ግብአት የሚውለው ጥሬ ዕቃ ከአርሶ አደሮቻችን የሚገኝ ቢሆን አንደኛ የአርሶ አደሩን ሕይወት ይቀይራል፣ ሁለተኛ በከተማ ያለውን ነዋሪ የኑሮ ውድነት በማሻሻል ረገድ ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ከዚህ አንጻር ስራው ተጀምሯል ማለት ይቻላል። ለምሳሌ የሶያቢን የማምረት ስራችን በአማራ፣ በኦሮሚያ ክልሎች ቢታይ ለዚሁ purpose ተብሎ እየተመረተ ያለበት ሁኔታ አለ። ወደፊት ደግሞ በመስኖም አማራጭ እነዚህን ሰብሎች ታሳቢ አድርገን የምንሰራበት ሁኔታ ነው የሚኖረውና import ን substitute እናደርጋለን ብለን የለየናቸው በርካታ commodity ዎች አሉ። ነገር ግን እያንዳንዳቸው የራሳቸው ፕሮግራም እየተቀረጸላቸው መሄድ ስላለባቸው ከወዲሁ ለ community ው ገልጸን የበለጠ እንትን እንዳናደርግ ነው እንጂ የሩዝ ጉዳይ፣ የወተት ጉዳይ ዶክተር ፍቅሩም እንዳለው እንደዚሁ priority ያችን ተደርገው የሚሰሩ ናቸው። እዚህ ሀገር potential አለ።
ኢትዮጵያ በጣም የመለወጥ እድል ያላት ሀገር እንደሆነች understand አድርገናል። ምንም የ understanding confusion የለም። ያን መሬት ለማስነካት ግን ያለን structure፣ ያለው እሳቤ መለወጥ ይፈልጋል። እሱን በመለወጥ ሂደት ውስጥ እያየናቸው ያሉ ውጤቶች አሉ። አርሶ አደሮቻችን ደግሞ እኔ በዚህ 3 ዓመት ቆይታዬ proof ያደረግኩት አርግ ካልካቸው እና ውጤት ካገኙበት በዛ ነገር ላይ ይዘውት ለመቀጠል ማንንም ገፊ አይፈልጉም። አሁን የመስኖ ስንዴ ልማት በእርግጠኝነት ባለፉት 2-3 ዓመታት በዚህ ውስጥ ያለፉ አርሶ አደሮች መስራት እንዳለባቸው አምነው ከወዲሁ ዝግጅት የሚያደርጉበት ሁኔታ ነው የሚኖረው። ሌሎች ምርቶቻችን ላይ እያየን ያለነው ነገር ተመሳሳይ ነው የሚሆነውና ይህንን የበለጠ አጠናክረን የምንቀጥልበትና በቃላችን መሰረት የምንፈጽመው ነው የሚሆነው ማለት ነው በቀጣይ ጊዜ።
መልካም። የወተት ነገር ከተነሳ ግን ዶክተር ፍቅሩ ጥያቄ ሳልጠይቅዎት ማለፍ አልፈልግም። ከውጭ የሚወለዱ ህጻን ልጆቻችን ከውጭ የመጣ የቆርቆሮ ወተት፣ እሱ ደግሞ ዋጋውን ደግሞ አይጠይቁኝ፣ በጣም ውድ ነው። እናቶች በጣም እየተቸገሩ ያለበት ነውና በእንስሳት ሀብት አንደኛ ነን በምንባል ሀገር ውስጥ ቅድም የነገሩን ቁጥር በጣም ያስደነግጣል። 1.5 እና 15 በጣም ልዩነቱ በጣም ሰፊ ነው። ስለዚህ አንዱ ስራ መሆን ያለበት ብዬ የማስበው ከውጭ የሚገባ የግብርና ምርት መተካት ወተት ነው። በእርግጥ በ10 ዓመቱ እቅድ ላይ የተቀመጠው ነገር አለ። እሱን በተግባር እንዴት ነው መሬት ላይ ልናወርድ የተዘጋጀ ነው? የእርስዎ ዘርፍ የሚመራው?
እውነት ነው። ቅድም ጠቅሻለሁ። ትልቅ resource ነው። ወይዘሮ አይናለምም ጠቅሳለች። ኢትዮጵያ really all kind of agroecology ያላት resource፣ በመሬቱም resource፣ በ livestock ኩም resource፣ all ከርሰ ምድር ውስጥ ያሉትን ብዙ resource አላት ብለን ብለን እንልና መጨረሻ ላይ ግን እንላለን። ግን ብለን የምንለው ነገር በሰው በኩል ያለው ስራ ብዙ እንደቀረ የሚያሳይ ነገር ነው። ለዛ እንስሳት ሀብታችንም ትልቅ resource ሆኖ፣ ትልቅ ሀብት ሆኖ ግን ምርታማነቱ በጣም ዝቅተኛ ነው። ምርታማነቱን እንዴት ዝቅተኛ ሆነ የሚለው ነገር ያው ዝርያው potential ኡ አንድ ነገር ነው። Potential ኡ ብቻውንም ደግሞ ችግርም አይደለም። Management ኡም እየወደቀ እየወረደ መምጣቱም አንዱ ነገር ነው። ለዛ እንግዲህ የዓለም የምግብ ድርጅት የሚያስቀምጠው አንድ ሰው በአመት 200 ሊትር መጠጣት አለበት ይላል፣ ሊትር ወተት። የኢትዮጵያ ደግሞ የሚያሳየው ምናልባት አሁን በ CSA data የተሻሻለው ወደ 39 ደርሰናል። እንግዲህ ትልቅ 200 እና 39 ሊትር ልዩነት አለው። ያንን እንግዲህ gap ለመሙላት አንዱ option ምንድን ነው የሆነው? ስላላመረትን ማለት ነው። ምንም deny የምናደርገው ነገር አይደለም። Because መሬት ላይ ያለው ምርት የሚያሳየውና እኛም እየተጠቀምን ያለነው ነገር በጣም ትልቅ ልዩነት ስላለው ማለት ነው። 39 እና 40 እና ትልቅ ክፍተት ነው ያለው። ያንን ደግሞ እንደ አንድ እንግዲህ option ሰው ከውጭ ይህንን ወተት እያስገባ እየተጠቀመ ነው። በዛ መቀጠል አለብን ወይ፣ potential ኡ ያስገድደናል ወይ የሚለው ነገር ስናይ ማስገባት አይደለም መላክ ነበረብን ነው የኔ እንትን። የዝርያ ጉዳይ ሲነሳ እንግዲህ የዛሬ 70 ዓመት አካባቢ ነው የተሻሻለ የወተት ከብቶች ከውጭ ወደ ኢትዮጵያ ገብቶ የአስራ እንትን ያለው። ግን የተለያዩ initiative ኦች ተጀምሮ እየተቋረጡ፣ ተጀምሮ እየተቋረጡ በሚፈለገው መልክ projected ም በሆነው መልክ እየሄደ አልነበረም እና ያንን gap ነው እኛም analyze ያደረግነው። ለዛ በወተት ምርትን ከማሳደግ አንጻር even የ10 ዓመቱን ራሱ achieve 100% ብናደርግ የሚፈለገውን የዓለም የምግብ ድርጅት ያስቀመጠውን ስታንዳርድ እንትን አንልም። ከዛም በላይ በጣም መሄድ አለብን። ያን ካልን እንግዲህ all rounded interventions ያስፈልጋል ማለት ነው። ማሻሻሉን በጣም aggressively ልንሄድበት ይገባል። ያየን ያለነውን አካሄድ አይተን ፈትሸን ተጨማሪ ነገሮች ምን ማድረግ አለብን የሚለውንም የ dairy reform initiative ብለን ምሁራንን ሰብስበን ይህንን ነገር እስቲ ያሳለፍነውን ታሪክ በዝርያ ማሻሻሉ ምንድን ነው የሚመስለው፣ የቱ ጋ ነው የወደቅነው፣ ምን ተጨማሪ ነገር መስራት አለብን የሚለውን እንትን ብለን ዳሰን የሄድንበት ነው።
So አንደኛ ያው commercial ኡ investor ኦችን attract አድርገን በስፋት በተሻሻለ እንስሳት ዘር ያላቸው እንስሳቶች መስራት እንዳለባቸው፣ ሁለተኛ ደግሞ አሁንም ክደን ርቀን የማንሄደው በ small holder ደረጃ ላይ መሰራት ያለባቸው ነገሮች በጣም አጠናክረን መሄድ አለብን። ዝርያው ማሻሻል እዛው በ small holder ቤት አድርተን በሚፈለግበት ሰዓት ላይ እንዲወርዱ፣ የተሻሻለ ዘርም እንዲወርዱ በ artificial insemination የምንሰራውን ስራ targeted synchronization and artificial insemination በሚለው መንገድ እየሰራንና እየሄድንበት ነው ያለ ነው። ዘንድሮ ራሱ ለዚህ ስራ የሚያገለግል ወደ ክልሎች ወተት potential ኣቸው ከፍተኛ የሆኑ ክልሎች ወደ 42 ሺህ dose የማድራት ሆርሞን distribute አድርገናል። አዲስ እንስሳቶች 42 ሺህ ዝርያቸው እንዲሻሻል distribute አድርገን ሌሎችም የሚገቡ ደግሞ ቻነል ላይ ያሉ አሉ። ሌላኛው አቅርቦቱንም እንደዛው ማሻሻል አለብን። በቤት ውስጥ እንትና አዳቅሎ ማሻሻል የማይችለው ደግሞ ጊደሮችን፣ የተሻሻሉ ጊደሮችን የሚያገኙበትን አካሄድ ቀይሰን እሱንም በስፋት እየሄድንበት ነው ያለ ነው። በተጨማሪ እንግዲህ አንድ ጥሩ ነገር ሊሆን የሚችለው እንዴትም ቅድም እንደጠቀስኩት ዝርያው የተሻለ ቢሆንም በሚፈለገው ሰዓት የሚፈለገውን አይነት ምግብ ካልተመገበና የ husbandry system ኡ አኗኗሩ ካልተሻሻለለትና ጤንነቱ ካልተጠበቀ ምንም አይነት ለውጥ ሊያመጣ አይችልም። ለዛ እነኚህ ነገሮችንም address እንዴት አድርገን ማድረግ አለብን ብለን ለምሳሌ በምግብ በኩል ይሄ የ feed initiatives ብለን document develop አድርገን እየገባንበት ነው። ብዙዎቹንም ቦታዎች ላይ የ awareness creation ስራዎች ተሰርተዋል። የጀመሩ ሰዎችም አሉ። እንግዲህ ምንድን ነው የጀመሩ ሰዎች አንድ እንደ evidence ብዙ ቦታ ሄጄ ያየሁት ነገር በወተት ምርቱ ጥሩ የሚያበረታታ ውጤት ያገኙ ሰዎች አሉ። እነዛን ደግሞ አሁንም በተለያየ መንገድ ተግዳሮቶች አሉ። አሁን ለምሳሌ ለማስፋት ያስባሉ ብዙዎቹ ሰዎች ያላቸውን 10 የተሻሻለ ከብት ኖሮ፣ አምስት ኖሮት 20 ማድረግ፣ 10 ማድረግ፣ 30 ማድረግ የሚፈልጉ ብዙ ወጣት በየከተማው አለ። አሁን even ገጠር ውስጥ ቡታጅራ ምንድነው ዘቢደር ተራራ ስር ሄጄ አይቻለሁ። አምስት የወተት ከብት ያለው ወጣት ዛሬ ላይ ምን እንደሚያመርት እንትን ብሎ ያለው እቅድ በቃ ከዚህ የበለጠ ለእኔ ሌላ ምንም አይነት ኢንተርፕራይዝ እንትና በዚህ specialize ማድረግ አስፍቼ መስራት ነው ፈልገው በማለት ብዙ initiative ኦች፣ ብዙ መነሳሳቶች ሰዎች ጋር አለና ይሄንን all rounded approach small holder ኡ ጋር፣ small enterprise ኦች ጋር፣ commercial farms ጋር ያለውን የዝርያ ማሻሻሉ ከነ ሙሉ ፓኬጁ፣ ከነ አመጋገቡ፣ ከነ ጤናው ብንሄድበት አገሪቷ ያላት potential ማስገባት አይደለም መላክ የሚያስችል ደረጃ ላይ እንደርሳለን የሚል ሀሳብ አለኝ። Because የአፍሪካ ሀገሮች ሆነው የኢትዮጵያን ያክል potential ያሌላቸው ሀገራት ወተትን ወደ ውጭ ሀገር ሲልኩ ይታያሉ። እና ይህንን reverse ማድረግ የሙያም የዜግነትም ግዴታችን ነው ብዬ ነው የምወስደው።
መልካም ዶክተር፣ ቅድም ወይዘሮ አይናለም ሲያነሱት የነበረው ነገር ላይ አጠር ያለ አስተያየት እንዲሰጡን ስለፈለግኩኝ ነው። የመስኖ ስንዴ ልማቱ ላይ ከዛ የፖሊሲ ማሻሻያዎቹን እናነሳለን ሰዓታችንም እየሄደ ስለሆነ።
የስንዴው እንግዲህ ስንዴ በሁለተኛ ደረጃ ነው እንደ import substitution የተያዘ። ትልቁ ወጪ የሚያስወጣን ዘይት ነው። እሱን አኩሪ አተርና ሌሎች ኑግ፣ ተልባ፣ ሱፍ እነዚህ የቅባት እህሎቹን አንድ ላይ አያይዞ እየተሰራ ነው ያለውና ስንዴን በተመለከተ በጣም በስፋት የሄደው እና ትልቅ ለውጥም እያመጣ ያለው በመስኖ ስለተደገፈ ነው። በመስኖ ስለተደገፈ ምንም ምርት በሌለበት ጊዜ በጣም የሚታይ ጉልህ የሆነ ድርሻ ያለው ትልቅ ለውጥ የመጣበት ስራ ነው የተሰራውና maybe በአንድ አመት በ2 አመት ውስጥ ራሳችንን እንችላለን የሚል calendar ሰርተን ነው አሁን እየተሰራ ያለውና ደግሞም ይቻላል። The only thing ምንድን ነው የሚፈልገው? አሁንም የፋይናንስ አቅርቦት ይፈልጋል። Credit ላይ ያስፈልጋል።
የግል ባለሀብቶች engagement የተገታው፣ የአርሶ አደሮችም አርብቶ አደሮችም ጭምር የተሳተፉበት ነው። ፋይናንስ ቅድም ያልካቸው የባንኮች ሕግ፣ መመሪያ፣ ደንብም በለው ያ ቢኖርም ብድሩን እንዳያገኙ ያደረጋቸው criteria ው ነው። Criteria ው አንድ አርሶ አደር አይደለም፣ በግብርና ላይ የተሰማራ ባለ እርሻ የግል ባለሀብት አሟልቶ የሚወስደው አይደለም እና ያንን እንዴት ነው simplify መደረግ ያለበት? Maybe ያንን collateral ሌላ ወገን፣ ሶስተኛ ወገን ሊሸከመው አይችልም ወይ? እነዛ ነገሮች አሁን in detail እየተሰሩበት ነው ያለው እና እሱ ከተደረገ እና በ1-2 ዓመት ውስጥ import ን substitute ካደረግን ትልቁ ስራ import ን substitute ማድረግ ሳይሆን ስንዴ ላይ export ን promote ማድረግ ነው። ምክንያቱም አካባቢያችን በሙሉ ከ54ቱ አገሮች ከ3 ዓመት በፊት እኛ ሶስተኛ አምራች ነበርን ከግብፅና ሞሮኮ ቀጥለን፣ አሁን ሁለተኛ አምራች ነን። ይሄ ማለት ምንድን ነው የሚያሳየው? ሌሎቹ 51 52 አገሮች ለኢትዮጵያ ገበያ ናቸው ማለት ነው። ከአውስትራሊያ፣ ከካናዳ፣ ከዩክሬን፣ ከራሻ ከሚያመጡ ስንዴ እዚህ ጎረቤታቸው ሆነን በተለይ ደግሞ የኢትዮጵያ አየር መንገድ carrier የትም ሁሉም ቦታ destination ስላለው በቀላሉ የአፍሪካን ገበያ penetrate አድርገን እንገባለን የሚል ስለሆነ ያንን አጠናክረን መቀጠልና በጀመርነው pace እንድንቀጥል የፖሊሲ ድጋፍም አለው። እቺን የፋይናንስ አቅርቦት ላይ ግን መስራት ይፈልጋል። እሱ ነው። ከዛ በኋላ ምን ይፈልጋል? በተለይ አሁን ቆላማ አካባቢ እየተስፋፋ ያለው ነገር ካመረቱ በኋላ warehouse የለም። ትልቁ አሁን ደጋ ላይ ልትከራይም ትችላለህ፣ ቶሎ ሰርተህም ማድረግ ትችላለህ። እዛ ግን ሞቃትም ስለሆነ ብዙ ማቆየት ስለማትችል modern የሆኑ ዘመናዊ የማከማቻ store ኦች ያስፈልጋሉ፣ መጋዘኖች ያስፈልጋሉ። ለጊዜ ማቆያ፣ እዛም process ማድረጊያ፣ እዛ ላሉ ከተሞችም የዱቄት ፋብሪካ፣ እነዛ አንድ ላይ አብረው ተያይዘው የሚሄዱ ናቸውና የአሁኑ የዚህ ዓመት እቅድ ውስጥ እነዚህ infrastructure ኦች በሙሉ በእቅድ ደረጃ ተይዘው እየተሰሩባቸው ነው እና አሁን የዘንድሮን ዓመት እቅድ ካሳካን ትልቅ እምርታ ይታያል ብዬ እገምታለሁ።
መልካም። የተከበራችሁ ተመልካቾቻችን፣ ጳጉሜን በፋና ከፋና ብሮድካስቲንግ ኮርፖሬት እየተከታተላችሁ ነው የምትገኙት። ዛሬ ጳጉሜ 4 የግብርና ቀን ብለን ሰይመን በግብርና ዙሪያ የተሰሩ ስራዎችን እያነሳን ነው የምንገኘው። የመጨረሻ ጥያቄ ላድርግና ወይዘሮ አይናለም፣ እንግዲህ እነኚህ ሁሉ ስራዎች ሲሰሩ እስካሁን የነበረው የግብርና ፖሊሲ ማነቆች አሉት። እነ ዶክተር ደምስ በተለያየ መድረክ የሚያነሷቸው የግብርና ፖሊሲ ማነቆች አሉ። እነዛ ካልተሻሻሉ አሁን የሚታሰበውን የ10 ዓመቱንም እቅድ በቀጣይ ዓመትም ልንሰራው የምንችላቸውን ነገሮች ማሳካት በጣም ችግር የሚሆንበት ሁኔታ ይኖራል። የግብርና ሚኒስትሩ አቶ ኡመርም ሲገልጹ እንደነበረው አዲስ የተሰራ የግብርና ፖሊሲና ስትራቴጂ ጠቅላይ ሚኒስትር ጽሕፈት ቤት ጠረጴዛ ላይ እንዳለ ገልጸውልናል። እነኚህ የተሻሻሉ ሀሳቦች ምንድን ናቸው? እስኪ እነሱን አጠር አጠር ያርግ እናንሳቸውና ከጸደቀ በኋላ ደግሞ የበለጠ ወደ ውስጥ ገባ ብለንም በሌሎች ውይይት የምናነሳቸው ነው የሚሆነው። ምን ምን ጉዳዮች ሊሻሻሉ ታስበዋል በዚህ የፖሊሲ ሰነድ ውስጥ?
እሺ፣ የግብርና ፖሊሲ ማሻሻያ ስራችን ሲጀምር መጀመሪያ ያደረግነው የነባሩ ፖሊሲ ጉድለቶችን መንቀስ ነው። በዛ ሂደት ውስጥ የግብርና management ብቻ ሳይሆን ከግብርና ውጭ ያሉ የግብርና ባለሙያዎች academic background ኣቸው በግብርና ላይ የሆነ professionals ን ያሳተፈ፣ ታዋቂ ምሁራንንም ያሳተፈ review ነው የተደረገው። ማሻሻያዎቹን ባጭሩ ለማንሳት አንዱ ቀደም ብለን ስናነሳ የነበረው ነባሩ ፖሊሲያችን ጉልበትን መሰረት ያደረገ የግብርና ፖሊሲ፣ ያለን ብቸኛ ሀብት ጉልበት ነው የሚል፣ ጉልበትና መሬት ነው የሚል ነበረ። ነገር ግን አሁን ባለው የፖሊሲ ማሻሻያ የ scientifically እንደሚባለው የ factor of productions እነማን ናቸው? መሬት፣ ጉልበት፣ ካፒታል፣ entrepreneurship አንድ ላይ combine ካልተደረጉ የምንፈልገውን ለውጥ አያመጡም። So ይሄ establish ያደረግነው fact ነው። ስለዚህ በአዲሱ ፖሊሲ ያሉን ግዑዝ የሆኑ ሀብቶች እንደተጠበቁ ሆኖ፣ ጉልበት፣ መሬት እንደተጠበቀ ሆኖ እነዚህ ሀብቶች ግን ከካፒታል ጋር መጣመር አለባቸው፣ ኢንቨስትመንት ይፈልጋሉ የሚል መነሻ ያለው ነው ማለት ነው። እዚህ ጋር አብሮ entrepreneurship የሚታይ ይሆናል። ስለዚህ ጉልበትን መሰረት ያደረገ የግብርና ፖሊሲ ከሚል ጉልበት፣ ካፒታል፣ entrepreneurship and ያለን መሬት በአንድ ላይ ሲጣመር የኢትዮጵያን ግብርና መቀየር ይችላል የሚል አንድ የፖሊሲ ማሻሻያ ነው። ሁለተኛ በዚህ ውስጥ በደንብ ጎልቶ እንዲወጣ ያየነው የግብርና ሴክተሩ የግል ተሳታፊዎች ወይም የ private sector involvement በጣም ውስንነት ያለበት፣ የግል ሴክተሩ እንኳ በተወሰነ ደረጃ ሊገባ ቢፈልግ በጣም ከፍተኛ ማነቆች፣ constraint ኦች ያሉበት ነበረ። ስለዚህ አዲሱ የግብርና ፖሊሲያችን የግሉ ሴክተር ተሳትፎ መጨመር እንዳለበት በአጽንኦት የሚያምን ነው። ይህ ብቻ ሳይሆን የግሉ ሴክተር ወደ ግብርና ሲገባ ምን አይነት ምቹ ሁኔታዎች መፈጠር ይኖርበታል። ለምሳሌ የግል ሴክተር ቴክኖሎጂ እውቀት ሊኖረው ይችላል። ያንን ቴክኖሎጂና እውቀት መሬት ላይ ለማሳረፍ የሚያስፈልጉት ድጋፎች ምን መሆን አለባቸው የሚሉትን በግልጽ ያስቀመጠ ነው ማለት ነው። ሌላው ያየነው በፖሊሲያችን የቴክኖሎጂ አቅርቦት በተለይም የምርምር ቴክኖሎጂዎችን ከማፍለቅ ጀምሮ እስከ commercialize እስከ ማድረግ ያለው ስርዓት የግል ሴክተሩንም ያሳተፈ፣ የተመራማሪዎችንም የ involvement በደንብ recognize ያደረገ፣ በመመራመራቸውና ያንን ግኝት በማግኘታቸው ምን ሊጠቀሙ ይገባል የሚለውን የ royalty የመሳሰሉትን ነገሮችንም እንደዚሁ በደንብ የያዘ ነው ማለት ነው። ሌላው በፖሊሲያችን ያየነው በውይይታችንም ወጣ ገባ እያልን አይተነዋል። የግብርና ፋይናንስ አቅርቦትን በተመለከተ ነው። እንግዲህ እንደተነሳው ግብርና የሀገሪቷ ኢኮኖሚ ወይም የጀርባ አጥንት ነው እንላለን። በኤክስፖርት አላነሳንም እንጂ በጣም ሰፊውን ድርሻ የያዘው ይኸው ነው። ወደፊትም እንደዚሁ መቀጠሉ አይቀርም። So ይህንን እና መሰል ስራዎችን ለማሳለጥ ራሱን የቻለ ለግብርና dedicated የሆነ institutions ያስፈልጋል፣ የግብርና ፋይናንስ ተቋም ያስፈልጋል የሚል እኛ አቅርበናል። እንግዲህ ይጸድቃል ላይጸድቅም አናቅም። የራሱ የሆነ procedure ይኖረዋል። ይሄ አንዱ የሪፎርማችን አካል ነው። ሌላው በፖሊሲ ሪፎርማችን ያየነውና በደንብ ትኩረት ተሰጥቶ ሊሰራበት ይገባል ያልነው የአርብቶ አደር አካባቢ ልማት ነው። በአርብቶ አደሩ አካባቢ በተለምዶ እንስሳት ብቻ ያሉ አድርገን ወይም ደግሞ ለእንስሳት ለ pastoral ለሆነ activity ብቻ ይውላል ተብሎ ሲታሰብ የነበረ ነው። ግን የአርብቶ አደሩ አካባቢ የእንስሳቶችን ቅድም በተባለ የማዘመን እሱን የማጠናከር ነገሩ እንደተጠበቀ ሆኖ ግን ሰፊ መሬት ያለበት አካባቢ ስለሆነ አርብቶ አደሩን በሚጠቅም ሁኔታና የእነሱን አኗኗር በማይጋፋ ሁኔታ ምን አይነት intervention ማድረግ አለብን የሚለውንም በደንብ ያስቀመጠ ነው። ሌላው ከእንስሳት ጤና አሳን ጨምሮ መሰራት ያለባቸው ጉዳዮች በፖሊሲያችን ተካተዋል። ሌላው ያየነው የ import substitution እና export promotion ስራችንን ነው። የ import substitution ከውጭ ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ የመተካት አሁን የጀመርነው ስራ የበለጠ የፖሊሲ ድጋፍ አግኝቶ በተዋረድም የማስፈጸሚያ ስትራቴጂዎች፣ guideline ኦች ወጥተውለት እንዲተገበር የሚያስችል base የጣልንበት፣ የ export promotion ም እንደዚሁ አሁን ያለው ኤክስፖርታችን ሁላችንም እንደምናውቀው የተወሰኑ commodity ዎች ላይ የተንጠለጠለ ነው። ቡና፣ አበባ፣ አትክልትና ፍራፍሬ በከፊል። ወደፊት ግን አስፍተን ልንሄድባቸው ያሰብናቸው አሁንም በልማቱ ጥሩ እንቅስቃሴ እያደረግን ያለንባቸው ሴክተሮች አሉ። እነዚህንና መሰል ጉዳዮችን በደንብ የያዘ ነው ማለት ነው። Finally በፖሊሲያችን ያስቀመጥነው የተቋማዊ አቅም ግንባታ ነው። እነዚህን የፖሊሲ ማሻሻያዎች ተግባራዊ ለማድረግ እሱን መሸከም የሚያስችል የሰው ኃይል፣ የተቋማዊ አደረጃጀት እንዲኖረን ያስፈልጋል የሚሉ ዋና ዋና ጉዳዮችን የያዘ ነው። ባጭሩ ሰፊ ስለሆነ ከዚህ በላይ ብዙ መሄድ አልችልም።
ዶክተር ፍቅሩ የሚጨምሩት አለ? ምናልባት ከእንስሳት ዘርፍ ጋር ወይዘሮ አይናለም አንስተውታል። እርስዎ የሚጨምሩት ነገር ካለ እድል ልስጥ።
Actually ያው የአንደኛው የግብርና ሚኒስቴር ስራ እነኚህን አስቻይ ሁኔታዎችን ማመቻቸት ነው። የግብርና ስራን በሀገር ደረጃ በፖሊሲ መመራት አለበት። እንግዲህ እንደተዘረዘረው የተቀመጡት ነገሮች commodity based አይደሉም። ለሁሉም፣ ለሰብሉም፣ ለተፈጥሮ ሀብቱም፣ ለእንስሳቱም ወጥ ሆኖ ሊያገለግሉ የሚችሉ ፖሊሲዎች ናቸው የተቀመጡት። Financial ብንል፣ private involvement ብንል፣ የሰው ኃይሉንም ብንል፣ አርብቶ አደር ጋም ብንል፣ እነኚህ ነገሮች commodity based ሳይሆኑ cross cutting ሆኖ ግብርናውን ሊያዘምን የሚችል ተብሎ ነው ሁሉም ላይ address የተደረገውና specific livestock ኡንም ያጠቃለለ መሆኑን ለመግለጽ ያክል ነው። ያም ነው ትልቁ responsibility ያችን። እኛ lead የሚያደርገን guideline ሊሆነን የሚችል ነገር እንደተባለው ሰፊ በግብርናው ልምድና እውቀት ያላቸውን ሰፊን የ human resource mobilize ተደርጎ በተደጋጋሚ ተተችቶ የወጣና እውነትም ግብርናችንን ሊያሻግር ይችላል ብለን ያመንበት ፖሊሲ ነው። ለሁሉም ይሰራል የሚል እንትን ያለኝ እዚህ ላይ መጨመር።
ዶክተር ማንደፍሮ፣ እንግዲህ የእርስዎ መስሪያ ቤት የግብርና ትራንስፎርሜሽን ኤጀንሲ ነው። ግብርናን transform ለማድረግ የሚሰራ ተቋም ነው። እነኚህ ሲገለጹ የነበሩ የፖሊሲ ማሻሻያዎች እርስዎ የሚመሩት ተቋም ግብርናውን transform እንዲያደርግ የሚያደርጉ ሀሳቦች ናቸው?
አዎ፣ በሚገባ። እነዚህ እንግዲህ ሁለቱም state ሚኒስትሮች እየጠቀሷቸው እንግዲህ ያልተጠቀሱም አሉ። እነሱን በአጠቃላይ ለ Council of Minister የገባው document 10 ዋና ዋና አጀንዳዎችና 44 sub agendas ይዘዋል። እነዚህ ለ transformation ጉልህ ሚና ይጫወታሉ። ግብርን ወይም የግብርናና የገጠር ልማቱን አንቀው የያዙት በዚህ መልክ ይፈታሉ ብለን ያስገባናቸው የፖሊሲ directions ናቸው። ከዛ በኋላ የሚሰሩ በርካታ ነገሮች አሉ። አዋጅ የሚሆነው አዋጅ ይሆናል፣ ደንብ የሚሆናል። ከዛ በመመሪያ እንደዚህ በተዋረድ የሚሰሩ በርካታ ስራዎች፣ በቀጣይ የሚሰሩ ዝርዝር ስራዎች አሉ። ነገር ግን እነዚህን ከፈታን ብዙ ነገሮችን እናቃልላለን ብዬ ገምታለሁ። ምናልባት ብዙ ጊዜ የሚባለው በተለይ ከ private sector ጋር ተያይዞ አሁን የ private sector ኡን ስነ ምህዳር በጣም ነው የሰፋው። ከምርምር እስከ አጠቃላይ ግብይቱን ሁሉን ነገር infrastructure ከመዘርጋትም አኳያ፣ ለምሳሌ አሁን አንዱ ያልተጠቀሰው የመስኖ ውሃ የግብርና ውሃ በሚል ነው የተቀመጠውና እዛ ግብርና ውሃ ላይ በሶስት ደረጃ ነው የከፈልናቸው። አንደኛ dam ኡን የሚሰራ አካል መንግስት ሊሆን ይችላል፣ የግል ሊሆን ይችላል። ከ dam ኡ አንስቶ ደግሞ እስከ እርሻው የሚያመጣው አካል፣ እዛ መሀል ሌላ ወገን፣ በሶስተኛ ደረጃ ደግሞ የግብርና ውሃ የሚባለው farm ውስጥ ከገባ በኋላ የግብርና ሚኒስቴርና በግብርና ላይ የተሰማሩ ከክልል እስከ ቀበሌ ያሉ የሚያሳትፉ ስራዎች ናቸውና እነዛ ዝርዝር ደንብ መመሪያ ይፈልጋሉ። እነሱ ሲሰሩ ቅድም ያልነውን ያሰባስቡልናል። Import substitution ብለናል። ከአንድ ጊዜ የበለጠ ማምረትን ያካትታል በመስኖ። ይሄ ማለት ምን ማለት ነው? ቅድም ዶክተር ፍቅሩ ሲያነሳ የነበረው ትልቁ በእንስሳት ተዋጽኦ ላይ የዋጋ ንረት የሚያስከትለው መኖ ነው። ሁለቴ ሲመረት ማለት ለእንስሳ መኖ ለሰውም መኖ ይሆናል ማለት ነው። ሶስቴ ሲመረት በዚህ መልክ ከዛ በኋላ የእንስሳት መኖ ራሱ እንደ አንድ commodity እየተመረተ የሚሸጥ ሲሆን የእንስሳት ተዋጽኦ ስጋም፣ ወተትም፣ እንቁላልም በዛው መሰረት ይወርዳልና ተመጋጋቢ ናቸው። እነዚህ አንዱን ስንፈታ የተያያዙትን ነገሮች በሙሉ አንድ ላይ ይፈታልናል። ምናልባት ከዚህ ጋር ተያይዞ የ infrastructure ም ከዚህ ጋር ይያዛል። ምን ማለት ነው? ልክ ሆቴል ሰው እዚህ እንደሚሰራ ሁሉ ሌሎች በገበያም ይሁን በሌላውም ሴክተር ይሁን ገጠር ላይ የሚሰሩ infrastructure እየሰራ እያከራየ የሚጠቀም፣ ልክ መንገድ ሰርቶ toll እንደሚያስከፍለው የገጠሩም ልማት ላይ የግል ባለሀብቱ በዛ መልክ ሊገባ ይችላል። ይህንን ሁሉ የሚያያይዝልንና ዘመናዊነቱን ደግሞ የሚያረጋግጥልን የ digital means ግብርና ላይ የምንጠቀመው መረጃ ለመሰብሰብ፣ መረጃውን ለመተንተን፣ መልሰን መረጃውን በ information መልክ ለመበተን፣ ለማስጠንቀቅ፣ ለምሳሌ ወረርሽኝ በሚመጣበት ጊዜ፣ በሽታ በሚመጣበት ጊዜ፣ ተባይ በሚመጣበት ጊዜ እነዛን alert ለማድረግ፣ ድርቅ በሚሆንበት ጊዜ ለእንደዚህ አይነት digital agriculture በጣም አስፈላጊ ነው። ከግብርና ምርምር ጀምረን እስከ ገበያ፣ እስከ consumer ኡ table ድረስ የምናመርታቸውን፣ process የምናደርጋቸውን፣ ለሱፐርማርኬት የምናቀብላቸውን trace ማድረግ በሚቻልበት መንገድ digitize ማድረግ ግብርና ሴክተሩን የማዘመን አካል አድርጎ ነው ይሄ ፖሊሲ የሚያየውና holistic ነው ፖሊሲው። ዝርዝር የሚሰሩ ስራዎች ግን ይቀሩታል።
መልካም ዶክተር ደምስ፣ እርስዎን የመጨረሻ ላድርግና እንግዲህ በተለያዩ መንገዶች አስተያየትም ሲሰጡ እዚህ ፖሊሲ ውይይትም ላይ አስተዋጽኦ ይኖሮታል ብዬ ተስፋ አደርጋለሁኝ። አሁን የተነሱት ሚኒስትሮች ምክር ቤት የገባው ባይጸድቅም የተነሱት በሚኒስትር ዴኤታዎቹም ሲነሱ የነበሩ የፖሊሲ ማሻሻያዎች እርስዎ እንደ ባለሙያ የግብርናን ሴክተር ከማዘመን፣ የግብርናን ሴክተር አንድ እርምጃ ወደፊት ከመውሰድ አንጻር ሊኖረው የሚችለውን አስተዋጽኦ እንዴት ይገልጹታል?
እኔ መጨረሻው መሆን ከሆነ አንድ ነገር ብዬ ልጀምር። በቅርብ ጊዜ የምናያቸው ለውጦች መደነቅና እሰየው የሚያሰኙ ብዙ ለውጦች አሉ። እንደ ድሀ ሀገር ግን ብዙ መስራት አለብን ነው። በለውጦች መኩራራት የለብንም። ለዚህ ነው እኛ ብዙ ጊዜ hammer የምናደርገው ነገሮችን እና already የፖሊሲና ስትራቴጂ ለውጦች እንደ አስፈላጊነቱ እንግዲህ broader የሆነ definition አለው፣ እየተደረጉ እየመጣንም ነው። ቅድም በግብአት አንጻር ከ tax exempt የማድረግ፣ በ livestock ኡ ምንበል በሌሎቹ እነዛ ሁሉ ስንት item ኦች ላይ የተደረገው፣ ከማሽነሪ አንጻር እየተደረጉ ለውጦች እየተደረጉ እንዳሉ እናውቃለን። ከመስኖ አንጻር ከዚህ አሁን ከበጋ ያ ሁሉ እኮ ከፖሊሲና ስትራቴጂዎች ለውጥ እየተደረጉ ነው። እንዳካሄድ ጥሩ ነው፣ ግን ቻሌንጁ ደግሞ የበለጠ እየጨመረ መጥቷል። በቀደም ለታም ክቡር ሚኒስትሩ ከአንተ ጋር ባደረጉት ውይይት ሲናገሩ እንደሰማሁት እንደ በምርትና በአቅርቦት እንደምንጥረው ሁሉ በሌላ side ደግሞ ፍላጎቱ እየጨመረ ስለሄደ የግዴታ ደግሞ ገበያው ላይ ማቅረብ ስላለብን ነው ይሄን ሁሉ የምናደርገው። ለዚህ እኔ አንድ ነገር ላቅርብ፣ እንደው ሰብሰብ አድርጎ እንዲይዝልን core የሆነ ነገር። Transformation agency አለ። Transform ማድረግ እንፈልጋለን። ይሄ ኢኮኖሚ በተደጋጋሚ ብለናል። የኢትዮጵያ ኢኮኖሚ transformed የሚሆነው መጀመሪያ ግብርናው ራሱ transform ሲሆን ነው። የግብርና transformation ሊረጋገጥ የሚችለው ግብርና structurally ሲቀየር ነው። ግብርና structurally ሲቀየር ነው። ግብርና በእርሻው በተለይ ደግሞ በሰብሉም በእንስሳቱም መዋቅራዊ ለውጥ ሲያመጣ ነው። ቅድም ካልነው ከመዘመንና ከንግድ ተኮር ጋር በተያያዘ መዋቅራዊ ለውጥ ሲያመጣ ነው። ያ መዋቅራዊ ለውጥ ከውጭ የመጡት expert ኦች እንደሚነግሩን በ value addition ና በ employment ብቻ ሳይሆን in terms of firm sizes, farm as a firm also ሲቀየርና ቅድም እንዳልነው በአነስተኛም ሆነ በሰፋፊ ስንቀይረው ነው። ከዚህ በፊት እኔ በዚህ በሚቀጥለው ሁላችሁም እዚህ ስላላችሁ ዶክተር ማንደፍሮ የሚያውቀው አንድ case ስላለ ላንሳ፣ እንደ መዝጊያ ነው የማነሳው። በሚቀጥሉት 5 ዓመቶች ሳይሆን በሚቀጥለው አንድ ዓመት ወይ 2 ዓመት ቢደረግ ቅድም ወይዘሮ አይናለም ዶክተር ማንደፍሮ ያለው import substitution፣ እኛ ስንዴ እኮ honestly እንነጋገር ከተባለ ዶክተር ማንደፍሮ የሚያውቃል ስንት ጊዜ እንደተከራከር እስከ ዛሬም ድረስ መቆየት አልነበረበትም። ትዝ ይለኛል አቶ ኦመር ባለበት ስንነጋገር በ any means እንዲዋጥልን አያስፈልግም። ከዛ አቶ ኦመር መጀመሪያ እንደውም በአንድ ዓመት ውስጥ ይህንን ደምስ አይዞህ ብሎኝ ነበር። በኋላ እኔ እሱም እንደሚከብድ ስለማውቅ በሚቀጥለው revise ተደርጎ 3 ዓመት ተብሏል። ከሰራን እናደርገዋለን፣ አትጠራጠር። ግን ከማን ጋ ነው የምንሰራው? መስራት ያለብን ከገበሬዎቻችን ጋር ነው። አንድ challenge ዶክተር ማንደፍሮ ትዝ ይል እንደሆን ልክ ለውጡ መጥቶ ክረምት ላይ አድፕላክ ያካሄድን ጊዜ አዳማ ላይ ተጋብዘን ነበር። እኔም ነበርኩኝ። አንድ challenge አቅርቤ assignment ኡ ያኔ ምርምር ውስጥ አንተም ስለነበርክ exploratory ጥናት አጥንተን እንጀምር ያልነዋል። እሱን challenge ነው አሁን እንደገና እንድንሰራበት የምፈልገው። ምንድን ነው ያቀረብኩት challenge? ከዚህ ካልኩ ጋር ብዙ ሚሊዮነር ሆኑ ብለን ገበሬዎች ስንሸልም ከርመናል። በሰብልም በእንስሳትም እንተዋቸው ብዙም ካልሆኑ፣ እኔ ግን አልጠራጠርም ጥቂት አሁንም ሚሊዮነር እየሆኑ ያሉ ገበሬዎች አሉን። ግን ተመልሰው agriculture ውስጥ invest እያደረጉ ነው ወይ? አይደለም። ወይ ደግሞ አሁን ዶክተር ፍቅሩ ያን ዘቢደር ስር ያለው ያኛው ማስፋት ይፈልጋል።
ምን እናርግለት? Okay። ስለዚህ እኔ ያቀረብኩት ያኔ challenge ምንድን ነው? እስቲ የት ነው ያሉት እነዚህ? በማሳችን ፕሮግራም በተለይ ቀርበው አንዳንዶቹ ሚሌላቸውን ይዘው ከተማ ወጥተዋል። በመጽሐፍም ጽፌዋለሁ። ወፍጮ ቤት ምናምን እንደዚህ ገምተዋል። አንዳንዶቹ በርከት ሲል አይሱዙ ገብቶ ትራንስፖርት ምናምን ውስጥ ገብተዋል። ለምንድን ነው ያልያዝናቸው? ግብርና ውስጥ እዛው የሆነ ነገር ብንሰራ ግን ለውጥ ሊመጣ ይችላል። Suggest የማደርገው በአዲሱ መጽሐፍ ጽፌያለሁ። እዚህ Corporatocracy በምትለው ውስጥ ገጽ 112 ላይ በደንብ የ proposal መንገድ እስቲ 10ሩ ክልሎቻችን አስር አስሩን identify አድርጓቸው በጥናት። አስር አስር ብቻ ነው የምፈልገው። እንግዲህ እናንተም ስላላችሁ 10ሩ ክልል አሉን። አሁን አስር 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 አስሩን በየክልሉ በሰብልና በእንስሳት እስቲ እንለያቸው ደግሞ እንደ እንትናቸው። እነዚህ አስር አስሩን ካለቻቸው ትንሽ ከተበጣጠሰችም ሰፋ ባለ እናመቻችላቸው whatever means የግዴታ በ consolidation በምንም መሬትም አለን፣ honestly መሬትም አለን። ፖሊሲውን adjust ካደረግነው ቅድም ያልኩትን የብልጽግናን የ10 ዓመት እቅድ ነው እኔ አሁን እንዴት እንዲተገበር ለማየት የምፈልገው። ቅድም ያልነው አይደል፣ ምርታማነታችን ወደ ኢንቨስተርነት እናመጣላቸው የሚለውን assignment ይሰጥ። ለዚህ ቁጭ ብለን ባንኮችንም participate እንዲያደርጉ ልናደርጋቸው እንደምችል ሀሳቡ ስላለኝ ነው። ይሄን ካደረግን ከነዚህ ውስጥ በምናገኘው ምርት ከ100 በኢትዮጵያ ውስጥ 100 አሁን ካለው ከ2 ሄክታር በታች ከሚያርሱት 100 ወደ 10ና 25 ሄክታር የሚያርሱ ወይም ደግሞ ሰፋፊ እንስሳት የሚያረቡ ብናመጣ በተለያዩ ሰብሎችና በእንስሳቱም ጭምር phenomenal የሆነ ለውጥ እናመጣለን። Not in 5 years, in the coming 2-3 years። ይሄ ምንድን ነው የሚያስፈልገው? Simple የሆነ strategic change ነው። እኔ በፖሊሲ ደረጃም አይደለም የሚያስፈልገን እና እንደው ለማሰባሰብ ግብርና ምንም በለው ምን አቅም ያለው ነው። ግን ስለ አቅም ስናወራ መክረም የለብንም። Strategic በሆነ መንገድ transform and structurally እንዲቀየር ማድረግ አለብን። ይህ ነው ማለት ይችላል።
የተከበራችሁ ተመልካቾቻችን፣ ጳጉሜን በፋና ብሮድካስቲንግ ኮርፖሬት ጳጉሜ 4ን ሰይመን በተለያዩ የግብርና ርዕሰ ጉዳዮች ላይ ስንወያይ ቆይተናል። እዚህ አብረውኝ እዚህ ፓናል ላይ የተሳተፉት ወይዘሮ አይናለም ንጉሴ የግብርና ሚኒስቴር ሚኒስትር ዴኤታ፣ ዶክተር ፍቅሩ ረጋሳ የግብርና ሚኒስቴር ሚኒስትር ዴኤታ፣ ዶክተር ማንደፍሮ ንጉሴ የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ዋና ዳይሬክተርና ዶክተር ደምስ ጫንያለው የግብርና ኢኮኖሚክስ ምሁር ናቸው። ሁላችሁንም ከልብ አመሰግናለሁኝ። እንግዲህ አዲሱ ዓመት ሊገባ አንድ ቀን ነው የቀረው። እንኳን አደረሳችሁ። የተከበራችሁ ተመልካቾቻችን፣ እስካሁን የነበረውን ውይይት እየመራሁ ይመር ዳውድ አብሬያችሁ ቆይቻለሁ። መልካም በዓል፣ መልካም አዲስ ዓመት፣ እንኳን አደረሳችሁ። መልካም ጊዜ።